የአብርሽ ልጅ አይደለም የያዘችው መቅደስ፣ የአብርሽም አይደለም የራሷም አይደለም። እዚህ ጋር መረጃ ደግሞ ከፈለግሽ ላሳይሽ እችላለሁ ሩታ።
ፈረንጁ የመቅደስን እህት አናግሪያታለሁ ብሎ ቪዲዮ ለሩታና ለአብርሽ አሳይቷቸዋል። እንግዲህ ሩታ ምንም አልተዋጠላትም። ሌላው ደግሞ እኔ አንድ የተረዳሁት ነገር ምንድነው ቤተሰብ፣ ሩታ ጭራሽ ሆኖ ከአብርሽ ጋር የመኖር ፍላጎት የላትም። በቃ እኔ በዚህ ቪዲዮ የተረዳሁት ይሄንን ብቻ ነው። ሰላም ሰላም፣ የተወደዳችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። አሁን አሁን ላይ ማለት ነው ምናልባት ሁለተኛው ዲኤንኤ አዲስ ተስፋ ይዞ ይመጣ ይሆን ብለን ሁላችንም ጓግተን ነው የምንጠብቀው አይደል ቤተሰብ። ነገር ግን ሩታ የምታሳየው reaction ብዙም ጓግታችሁ እንዳትጠብቁ፣ ተስፋ ያለው ነገር አትጠብቁም። ለምን መሰላችሁ? እሷ ወደ አብርሽ ህይወት ድጋሚ ገብታ የመኖርን ፍላጎት የላትም። ለምን ብትሉ ከሁኔታዋ በቃ እንዳያችኋት ከዚህ በፊትም እንደዚህ እያልክ ነው ሰባበርከኝ፣ እንደዚህ እያልክ ነው የመለስክ የጎዳኸኝ ብለዋለች። እና የበፊቱን ነገሮች በፍጹም ልትረሳ አልቻለችም ሩታ በፍጹም በቃ ጭንቅላቷ save አድርጓለች። እና ነገሮችን በይቅርታ ለማለፍ maybe ሌላ እድልም ለመስጠት ፍላጎት አታሳይም። ምንም ማድረግ አይቻልም። ይሄ የውስጧ ፍላጎት ከሆነ አብዛኛው audience እንግዲህ ሩታን እየተቆጣት ነው፣ ወደ ቤትሽ ተመለሽ እያለ ነው፣ no እያለች ነው። እሷ እየሰማች አይደለም። እንግዲህ ጎትቶ የሚያስገባ ሰው የለም መቼስ፣ እኛ ያለንን ምክር ነው ለእሷ የምንሰጠው። እሷ የሚበጃት የሚጠቅማትን ታውቃለች። በዛ ላይ እንደዚህ ተንገፍጥጣ ልጇ እየደረሰ ነው ወደ ምድር ሊቀላቀል ማለት ነው። እና በዚህ ሁኔታ ላይ ሆና እሷ በራሷ ከአንዱ ቤት ወደ አንዱ ቤት መንከራተቱ በራሱ ለእሷ ጥሩ አይደለም። ለምንድን ነው ሕፃኑስ ልጅ ላይ የምትፈርድበት? በእውነት የሚመጣው ትውልድ ነው ለዛ ለሚፈጥሩት ልጅ ነው እንጂ ማሰብ አብርሽና እሷ መሀል ስለተፈጠረው ነገር እኮ እንዲህ ባልና ሚስት እኮ በጣም ብዙ እኮ የሚታለፍ ነገር አለ። ስለዚህ ሚስት እንደ ሚስት ብዙ ፈተናዎችን ማለፍ፣ እንደ ሚስት ብዙ መጋፈጥ ያለባት ነገሮች አሉ በትዳር ህይወት ውስጥ። ያንን ደግሞ መጋፈጥ ግዴታ ነው። በይቅርታ መተላለፍ ግዴታ ነው። ጥፋት ሲኖር አንዳንዴ ደግሞ እድል መስጠትም ግድ ይላል። ስለዚህ ሩታ ቢያንስ አንድ የመጨረሻ እድል ብትሰጠው መልካም ነው ይሄ ነው ማስበው እኔ ላብርሽ። ምክንያቱም ይሄ ዲኤንኤ ውጤት አብርሽ እርግጠኛ ሆኖ ልጅ አይደለም እስካለ አሁን ደግሞ ዲኤንኤ ውጤቱን እየጠበቅን ነው። እሺ እሷ ቢመጣም ባይመጣም ምንም መስሎ የሚታያት አይደለች። ከመጣ ንገሩኝ ደውላችሁ ነው ያለችው። ስለዚህ ሩታ ከአብርሽ ጋር የመኖር ፍላጎቷ ሞቷል ለማለት ይቻላል 100%። እንግዲህ መጨረሻውን አናውቅም፣ እንዴት ሊቀየር ይችላሉ ይሄ ታሪክ ወዴት ያመራል የሚለውን ፈጣሪ ይወቀው። ከዛ ባለፈ ግን አብርሽ እንደ ህጉ ልጁን ቤቱ ማስቀመጥክ አውጥታ ለመጣልህ መልካም ነገር ሆኖ ሳለ ግን አንተ የልጅክ ብለህ ያላመንክበትን ልጅ ሰው አምጥቶ ቤትክ ሲያስቀምጦ ሲሰወር ይሄ ከተጠያቂነት አያድንህም። አለማወቅ ከተጠያቂነት አያድንም ይባላል። ለምን አንድ ነገር አምነህበት ነው አብረክ የምታደርገው። ስለዚህ ያላመንክበት ነገር ነው አንተ ጋር ያለው፣ አሳልፈ ለህግ መስጠት ነበረብህ። አሁንም ቢሆን መቅደስ በአንድም በተዘዋዋሪም ሂሳቧን ማግኘት አለባት ብዬ የማስበው እኔ አብርሽ ወደ ህግ አካል ልጁን ይዘህ ሂድ። ዲኤንኤ ውጤቱን ሰጥተሃል፣ እኛ ውጤቱን እንጠብቃለን፣ አንተም ትጠብቃለህ። ልጁን ግን አሳልፈ ለህግ ስጥ። ያን ጊዜ እንደ እንዝርት እየሾረች ትመጣለች አጀሪት ማለት ነው። እናም በተዘዋዋሪ ደግሞ ቤተሰብዬ ከማን ነው በቀደም ለታ ማን ነው አቤላ የመቅደስን ጓደኛ አግኝቷታል። በጣም best ጓደኛ በቃ ቤተሰብ በለን ያለችው እና መቅደስ ልጅ እንዳላት የተናገረችው ልጅ አላት አባቱን ግን አላውቀውም ያለቻቸው እና ወደ ቤተሰብ ቤት ውሰጅን ብለዋት ነው ቪዲዮ ያለቀው። አሁን በተዘዋዋሪ ደግሞ ፈረንጁ ይሄው እህቷን ቪዲዮ ቀርጬ መጣው ብሎ ሳትቀደም ቀደም ነው ነገሩ አልገባኝ። አሁን ገና ተገለጠልኝ። በቀደም አቤል የእሷን ጓደኛ አገኘው አለ፣ የመቅደስን ጓደኛ አገኘው ብሎ ሊያወጣጣ ሞክሮ እሷ እኔ አላቅም የአባቱ ማን እንደሆነ ግን ልጅ እንዳላት አውቃለሁ አለች። አሁን ደግሞ ማነው ወንድማችን ፈረንጁ ማለት ነው በተዘዋዋሪ ሄዶ እህቷን ሳታውቅ ነው ያለው record አድርጎ ምናምን ቪዲዮ ቀርጾ መጣ የሷ። ስለዚህ እቺ ልጅ ጠፍታ ነው ከቤት የወጣችው፣ ፈቃደኝነት የኛ ታክሎበት አይደለም፣ ድንገት ነው የሄደችው ነው ያሉት ቤተሰቦቿ። እና እንግዲህ አንዱ ወደዛ እነሱ ለማግኘት ይሮጣል፣ አንዱ ደግሞ በዚህ በኩል በስውር ቪዲዮ ቀርጾ ከቤተሰቦቹ መሀል ወደ ህዝብ ያመጣል። ነገሩ ያስቃል። ፉክክር አረጋችሁ። ለማንኛውም ማለት እኛ ሀቁን ነው የምንፈልገው። ወጣም ወረደ የሩታና የአብርሽ ጉዳይ እኔ ያው እንደ ድሮ አያጓጓኝም። ለምን እዚህ ጋር ባለቤቱ ነው መጀመሪያ ፍላጎት ሊኖረው ይገባል። ትዳር የፈረሰ፣ ህይወት የተበላሸ ብሎ ሊጸጸት ነገሮችን ሊያስተካክል የሚገባው ዋናው የታሪኩ ባለቤት ሩታና አብርሽ ናቸው። ሩታ እንዳያችኋት ምንም አይነት sense የላትም። በእውነት በጣም ነው የገረመኝ። No ወይስ ልጅ ብቻ ስለተፈጠረ በቃ ልጅ ብቻ ነው አንቺ የምትፈልጊው? ተይ ሩታ ጥሩ አይደለም። ለማንኛውም የሄድሽበት አግባብ ጥሩ አይደለም። ከዛ ባለፈ እንዳያችሁ ደግሞ አብርሽ ስፍስፍ እያለ ነው። እውነት በጣም ነው የሚያሳዝነኝ አሁንስ እንደው ማለት ነው። እና ይሄ ልጅ ደግሞ ከቆረጠ ሩታ ዞር ብሎም እንደማያይሽ ነው የምነግርሽ። ዞር ብሎ ለሰከንድ ማለት ነው እንደ ከኋላው መትረየስ ቢጮህም ዞር አያይሽም። ያኔ ደግሞ ችግሩ እሱን ለመመለስ መቼም አትችይም። አንቺ አሁን ያለሽበት ሁኔታ የሚያስቀጥልሽ ነው ይሄ እልክ መያያዙ። በዚህ ልክ አንቺ ነገሮችን ላለማመን የምትሞክሪበት መንገድ አይከብድም? ቤተሰብ በቀደም ዕለት አይታችሁ ከሆነ social media ላይ አንድ እናት ማለት ነው ልጆቼ በስደት በነበርኩ ሰዓት ከዛ ቀድሜ ከባለቤቴ ጋር በግጭት ተጣልተን ልጆቼን ወስዶብኝ ነበረ እና 17 ዓመት አረብ ሀገር ቆይቻለሁ ብላ አሁን ደግሞ መታ ልጆቿን ስትፈልግ የምታለቅሳት እንባ፣ ሁኔታዋ፣ የሚተናነቃት ነገር ሁሉ አብዛኞቻችን አብረናት እንድናለቅስ፣ እንድናነባ፣ እንድናዝንላት ሆነን ነበር። በሚገርም ሁኔታ ልጆቼ ናቸው ብላቸው የመጣቻቸው ሰዎች የ social media ተጠቃሚ ናቸው። ታውቋቸዋላችሁ፣ እነ አቤል ምናምን ማለት ነው። በ social media ላይ ብዙ ነገሮች ይሰራሉ እና እነዚህም ቤተሰቦች የኔ ልጆች ናቸው ሁለቱ ብላን የመጣችው። ነገር ግን እነሱ ካወላለዳቸው ጀምሮ እድሜያቸው ሳይቀር እናት አባቶቻቸው ሁሉንም ጠርተው አስረዷት። 100% እሷ በቃ እነሱ ናቸው ልጆቼ ብላ ነው የመጣችው። በኋላ ላይ በዚህ አጋጣሚ ላይ መሀል እንግዲህ እሷ የባሏን ስም ስትጠራ የልጆቿን ስም ስትጠራ ዋኖቹ ባለታሪኮቹ ተገኙ። በቃ እኛ ሰፍ ብለን ባለታሪኮቹ ተገኙ ብለን ደስ ብሎን ሳለ እናቲቱ ድንጋይ ልጆች የተገኙ ብላ መፈንደቅ የለ ጭራሽ ዲኤንኤ መርመርልኝ ብላ ቁጭ አለች እና ልጆቹን ልባቸውን ስብር ነው ያደረገችው። Social media ላይ እንዳያችሁት በጣም መነጋገሪያ ሆኑ። አብዛኞቹ ሰዎች ቅጥል ብሏል። ትልልቅ YouTuber ኦች ሳይቀሩ ያየሁላ ማለት ነው ያየሁላ እየረገማት ነው እችን እናትና አንዳንድ እናቶች እንዴት ነው አላውቅም ብቻ ማለት ልጅን እንደ ቀላል የሚያዩ ሰዎች አሉ። ማለት ፍቅርም ያላቸው እየመሰሉ ደግሞ እንደዚች እናት የሆነ ግራ የሚገቧቸው በቃ የሆነ አይምሮ ችግር አለባት ሁላ ብዬ እስከ አይምሮዬን እስከ ማሳመን ደረጃ ነው የደረስኩት። እና በትዳር መካከል ብዙ ነገር ሲፈጠር መካከል ላይ ተጎጂ የሚሆነው ማን ነው? ቤተሰብ የሚወለዱት ልጆች ናቸው። አሁን እቺ እናት እነሱ አጠገብ ቁጭ ብላ ልጆቿ መሆኑን 100% እርግጠኛ የሚያደርጉ መረጃዎች፣ እሷ ጋር ያሉ ፎቶዎች፣ ልጆቹም ጋር አለ ፎቶ። ከዚህ በላይ ምን ማስረጃ አለ? እስቲ ንገሩን። ይሄን ነገር የሆነ ቦታ በጥበብ አባዝተው አመጡ። ባለታሪኳ እሷ ናት። ከእሷ እጅ አልወጣ ይሄ መረጃ እና ቤተሰቡ ጠቅላላ በቃ ትክክለኛ መረጃ የሚባል ዲኤንኤ እንኳን አያስፈልገውም የሚባለው መረጃ ነው ሴት ስትክድ የነበረው። ብቻ ልጆቹ በጣም ተሰምቷቸው ነበር። ግን ዲሲፕሊን የሆኑ ስነ ስርዓት ያላቸው በጥሩ ቤተሰብ ያደጉ ልጆች እንደሆኑ ነው የሚያስታውቁት። እና ታግሰው እንግዲህ ያንን የውይይት ፕሮግራማቸውን በትዕግስት ጨርሰው አልፈውታል ማለት ነው። እነዚህ ልጆችን ግን ማለት ነው እናታቸውን ካጡት ይልቅ አገኘን ብለው የመጡበት መንገድና እሱ ያስደነግጣቸው ሁኔታ እውነት ከአይምሮ የሚጠፋ አይደለም። ልጆቹን ከዚህ በኋላ እንጃ እንደ እናትም ቢሆን እናቴ ብለው ለመቀበል ፍላጎትም ይኖራቸዋል ብዬ አላስብም። ማለት እሷ ሙሉ ለሙሉ እንደ ባዳ ነው ያየቻቸው፣ እንደ ባዳ ማለት ነው። ጋዜጠኛው ራሱ በጣም ነበር የደነገጠው። እና እንዲህ አይነቱም እናቶች አሉ፣ ቤተሰብ ከጥቅም ጋር የተያያዙ ጥቅመኞች ማለት ነው። አሁን ምን ልል ፈልጌ ነው ወገኖቼ ማለት ነው፣ ልጅን ስታመጡ የልጅ መብትን ማወቅም ያስፈልጋል። ለምሳሌ አሁን ሩታ አርግዘሻል፣ እግዚአብሔር ይመስገን እዚህ ደርሰሻል። ለመውለጃሽ አንድ ሁለት እያልሽ ወደፊት እየሄድሽ ነው። ግን ይህ ልጅ ሲወለድ አባት አለ። ከአንድ አባት ከአንድ እናት አንድ ቤት ውስጥ በፍቅር ነው ማደግ ያለበት። አባቱም የልጁን ሁኔታ ማየት፣ መስማት፣ ማዳመጥ ጎን ሆኜ ሁሉ ነገር treat ማድረግ አለበት ብለሽ እንዴት ለሰከንድ እንዳላሰብሽ እኔ ገረመኝ። በቃ አንቺ እናቱ ትንሽም ቢሆን ያው ገቢ ስላለሽ ልጅሽ በጣም perfect አድርገሽ የምታሳድግ ይመስልሻል? ይሄ በጣም የእንጭጭ ወጣቶች አስተሳሰብ ነው by the way ማለት ነው። አባት እያለ እናት እያለ ልጅ በዚህ ሁኔታ ማደግ የለበትም። በጣም የሚያስጠላ mood፣ የሚያስጠላ life ነው ይሄ life። እንዴት አብዛኞቹ ሴቶች እኔ እንጃ አላቅም፣ ብቻ አማራጭ አጥተው ልጆቻቸውን ብቻቸውን የሚያሳድጉ አሉ። ግን ሩታ ቢያንስ የይቅርታ chance አላት ማለት ይቅርታ ለማድረግ አላቅም። በተፈጥሯ ምናልባት ሰዎችን ይቅርታ ለማድረግ የማትመለስ አይነት ሴት ከሆነች አላቅም ሩታ። እናም ቤተሰብዬ አብርሽ በጣም እየተጎዳ ነው። እሱም ደግሞ አንዳንዴ የዋህነት ይጎዳዋል። የምሬ ነው። አሁን በቀደም እዛ ቲክቶክ ላይ የለቀቀው post አብርሽ ተገቢ ነው? ምን ማለት ነው? አንተ ስታስበው ማለት እሺ እኛ ስቀን ምናምን ቀልደን አለፍን፣ ግን ማመስገኛ ቅብር ጥሶ እያልክ አንተ ሩታን በፍጹም አንዳንድ ጊዜ እኮ አንድ አብርሽ ራሱ ግራ ታጋባናል። የምሬ ነው። እሷን መለያየት እንደማትፈልግ በጣም ወደ አንተ ህይወት ውስጥ ተመልሳ መታ ሰላም ህይወት እንደምትፈልግ እዚህ ጋር ታሳየንና በዛ በኩል ሄደክ እሷ እንዳትቀበል የሚያደርጉ አፍራሽ ስራዎች ትሰራለህ። ስለዚህ እኛም እኮ ተወዛገብን መሀል ላይ። አንተ እንደዚሁ ህዝብን የተንጫጫ እንዲኖር ህይወትህ የተንጫጫ እንዲሆን ነው የምትፈልገው። መቼ ነው አንተም ከጥፋት የምትታረመው? እኔ እኮ ሁሌ ማረምም ከባድ ነው። ባለትዳር ነኝ ካልክ ልጁ ያንተ ካልሆነ ይህን ያህል ልጁን ሽሩሩ ቤት ውስጥ የማለት ግዴታ የለብን። ለህግ አሳልፈ ብትሰጥ ኖሮ ስትሮጥ ስትከንፍ ትመጣ ነበረ። ያስቀመጠችበት ቦታ ስታጣ ያኔ ማለት ነው። በቃ ማንም እኔም ቢሆን ይህንን እርምጃ ነው የምወስደው። ማንም ሰው ቢሆን በዚህ ልክ ዝም ብሎ ቁጭ አድርጎ ቤቱ አያስቀምጥም። እውነት ለመናገር ጉዳዩ ከባድ case ነው። ስለዚህ ሩታ እዚህ ጋር እውነት አላት። ለምን አስቀመጥከው ያለችው part ነበረ። እና በዛ ላይ ደግሞ ማመስገኛ ቅብር ጥሴ ብለህ የለቀከው ይሄ እኮ የባሰ አንተ ጭራሽ ልጅቷ ወደ ህይወትክ እንዳትገባ እየገፋሃት ነው፣ እንዳትመጪ ነው የሚመስለው። በዚህ በኩል ይኸው ዛሬ ደግሞ አይታችሁታላ፣ ሲለማመጣት ነበረ፣ ሲለምናት ነበረ። ኧረ አብርሽ ወይ ተው፣ ወደ መንፈሳዊ ህይወት ወይ ተመለሱ። እንደዚህ ህይወታችሁ ግራ ግብት ያለው የሆነ የጎደለ ነገር አለ፣ እውነት ለመናገር ማለት ነው። በቃ ዓለም አሳዳጅ ስንሆን አንዳንድ ጊዜ በመንፈሳዊ ህይወት ያልታገዘ ህይወት አንዳንዴ እንደምታዩት ነው። በቃ እንደዚህ ዝብርቅርቅ ያለ ነው የሚሆነው። ሁሌ ፈተና ያጣው። በእርግጥ ፈተና ሁሉ ከመንፈሳዊ ህይወት ስለተለየን ብቻ የሚመጣ ሳይሆን እንደ ሰው እንፈተናለን። ነገር ግን ይሄ ሁሉ ውጥንቅጥ የጠፋው ነገር የሚሆነው እናንተም ቸልተኝነት አለባችሁ በህይወታችሁ ማለት ነው። ያንን ነገር ማስተካከል ማለት ሁሉም ነገር የሚፈታው በፈጣሪ እርዳታ ነው። የሚጨንቅህን ነገር አሁን ከህዝብ ጋር ተካፈልክ፣ ከጓደኞች ጋር ተካፈልክ፣ አብርሽ እስቲ ወደ ፈጣሪ ደግሞ ጠጋ በል። በቃ ተው፣ ማንም መፍትሄ እየሰጠ አይደለም ከወሬ ውጪ ማለት ነው ከኛ ጭምር። ሩታም እንደዛው በዚህ ሰዓት አንቺ ወደ ፈጣሪሽ የምትቀርቢበት ሰዓት ነው እንጂ በትዕቢት የምትሞይበት ሰዓት፣ ነገሮችን ሁሉ በኃይል የምትይዥበት ሰዓት፣ ተቆጪ የምትሆኝበት በጣም በቃ ይህን ነገር የምታሳይበት ሰዓት አይደለም። እና እኔ እና አብርሽ ህይወት ውስጥ ጎደለ የምለው ነገር ይሄ መንፈሳዊ ጉዳይ ነው። ይሄ የምታስተካክሉ ጥሩ ነው ብዬ ነው የማስበው። ለማንኛውም ቤተሰብዬ እንግዲህ ቸር ቆዩልኝ። በሌላ ቪዲዮ እንገናኝ።